ጂኤምኤም ዜማ።
ሰላም፣ እንዴት ናችሁ? ውድ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችንን ጀምረናል። ለጂኤምኤም ዜማ ፕሮግራማችን ሀሳብና አስተያየታችሁን እየሰጣችሁን ያላችሁ ተመልካቾቻችን እጅግ በጣም እናመሰግናለን። ከዚህ በላይ አበረታችና ገንቢ የሆኑ ሀሳቦች ካሏችሁ ከስር በምታገኙ ስልክ ቁጥራችን ላይ እየደወላችሁ ሀሳባችሁን መስጠት ትችላላችሁ። ዛሬ በጂኤምኤም ዜማ ፕሮግራማችን አንድ የምንዳስሰው ክሊፕ አለ። እሱ ነው ይዘንላችሁ የመጣነው። ዘማሪት ፌቨን ካሳሁን የዘመረችው አንድ ዝማሬ አለ። እሱን እየዳሰስን ቆይታ እናደርጋለን። መልካም ጊዜ ይሆንላችሁ።
ጂኤምኤም ዜማ።
የጂኤምኤም ዜማ crew አንድ ላይ በመሆን ክሊፖችን እየዳሰስን ሀሳብ አስተያየቶችን ካወጣን በኋላ ጥያቄዎችን ወደ ዘማሪዎችና ወደ ዳይሬክተሮች የምናደርስ ይሆናል። አንተ ጅማሬ የለህ የሚል አንድ ክሊፕ አለ በፌቨን ካሳሁን የተዘመረ። እሱን ነው ዛሬ የምንዳስሰው። የመጀመሪያ አስተያየታችን ምንድን ነው? የተለያዩ ቦታዎችን ተጠቅመዋል። አረንጓዴ የሆኑ ተፈጥሯማ የሆኑ ቦታዎችን ተጠቅመው ነው የሰሩት። እንደዚህ አይነት ቦታዎችን መጠቀም ለምን ፈለጋችሁ? ከመልእክታችሁ ጋር የሚሄድ ሀሳብ አለ ወይ የሚል አንድ ሀሳብ አለ። እሱንም የምናነሳላችሁ ይሆናል። ሁለተኛው ሀሳብ ደግሞ ምንድን ነው? ቪዲዮ ላይ ስንመለከት የተለየ color እናያለን። Pink color አለው። እሱ ምናልባት ሌላ ሀሳብ ካላቸው በምን አይነት መንገድ እሱን መግለጽ እንደፈለጉ ይህንን ጥያቄ ወደ እነሱ የምናነሳ ይሆናል ማለት ነው። አንተ ጅማሬ የለህ የሚለውን የመዝሙር ሀሳብ በሌላ መንገድ ለመግለጽ አላሰባችሁም ወይ? ወይም ደግሞ በድራማ መልክ የተለያየ ክሊፕን የምንገልጽበት መንገድ አለና በእንደዚህ አይነት መንገድ መግለጽ ለምን አልፈለጋችሁም? የተለየ ሀሳብ ካላቸው ጥያቄውን ወደ ዘማሪዋ የምናደርስ ይሆናል ማለት ነው። ብዙ ጊዜ ክሊፖችን ስናይ የተለያየ ልብስ ይጠቀማሉ። ሴቶችም ወንዶችም ዘማሪዎቻችን ልብስ እየቀያየሩ በተለያየ አይነት መንገድ ክሊፕ ይሰራሉ። እንዲሁም ደግሞ አሁን አሁን እየታየ ያለው ሴቶች ክሊፕ ሲሰሩ ሜካፕ የመጠቀም ነገር አለ እና ይህ ነገር ምንድን ነው? ከምን አንጻር ነው መጠቀም የፈለጋችሁት? ልብስ እየተቀያየረ የተሰራበት ምክንያት ምንድን ነው የሚልም ሀሳብ አለ። እሱንም ወደ ዘማሪዋ የምናደርስ ይሆናል። የተወደዳችሁ ተመልካቾቻችን፣ በአሪል ፒክቸር የተሰራውን አንተ ጅማሬ የለህ የሚለውን የፌቨን ካሳሁንን መዝሙር ነው የዳሰስን ቆይታ የምናደርገው። ቀጥታ ወደ እንግዳ ያልፋለሁኝ። ቆይታችሁ ከጂኤምኤም ቴሌቪዥን ጋር ይሁን። መልካም ጊዜ።
ጂኤምኤም ዜማ።
ሰላም የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችንን ጀምረናል። መግቢያ ላይ እንደነገርኳችሁ አሁን ቀጥታ የማልፈው ከእንግዳዬ ጋር የማደርገውን ቆይታ ነው ወደ እናንተ ማደርስላችሁ። የዛሬ እንግዳችን ዘማሪት ፌቨን ካሳሁን ነች። ከእሷ ጋር ቆንጆ ቆይታ ይኖረናል። አብራችሁን ቆዩ። እንዴት ነሽ ፌቪ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ከድሬዳዋ ድረስ ጥሪያችንን አክብረሽ ስለመጣሽ እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ ስለጠራሽኝ።
እስቲ ራስሽን ደግሞ ለተመልካቾቻችን በደንብ አስተዋውቂልን።
እሺ፣ ስሜ ፌቨን ካሳሁን ይባላል። በዝማሬ ነው የማገለግለው። ጅቡቲ ነው የተወለድኩት፣ ግን እድገቴ ድሬዳዋ ውስጥ ነው እና የ12ኛ ክፍል entrance ተጠባባቂ ነኝ።
ደስ ይላል። 12ኛ ክፍል ነኝ ስትይኝ በጣም ነው የገረመኝ። አትመስይም።
Physically ስለምገዝፍ ነው።
አዎ፣ በዚህ እድሜሽ ደግሞ እንደዚህ መዝሙር መስራትሽ በጣም የሚበረታታ ነገር ነው እና እግዚአብሔር ከዚህ በላይ ጸጋ ያብዛልሽ እልሻለሁ። ስንት ክሊፕ ሰርተሻል እስካሁን?
ለብቻ የራሴ ስራ የሰራሁት ይሄ መጀመሪያ ነው። ከዚህ በፊት ግን በ team አንድ ስራ ሰርቻለሁ።
አንድ ላይ በህብረት?
በህብረት ሆነን ነው።
ደስ ይላል በጣም። ክሊፕ ለመስራት ግን መጀመሪያ ለምን ፈለግሽ? ክሊፕ መስራት ምን ጥቅም አለው ብለሽ አስበሽ ነው የጀመርሽው?
ብዙ ጊዜ ሰዎች በጆሯቸው ከሚሰሙት ነገር ይልቅ በአይናቸው የሚያዩት ነገር more ይማርካቸዋል እና አስተውለሽ ከሆነ ቋንቋው የማይገባሽ እንኳን ፊልም ስታይ action ኣቸውን አይተሽ እንትኑን content ኡን መረዳት ትችያለሽ። እና more መልእክቴን ለማስተላለፍ በደንብ ሰዎች አይተው ሀሳቡን እንዲረዱት በማሰብ ነው ክሊፕ የሰራሁት።
በጣም ቆንጆ። ወደ ግጥሙ ልመልስሽና አንተ ጅማሬ የለህ ነው የሚለው የመዝሙርሽ ርዕስ። መጀመሪያ እንዴት ነበር የጻፍሽው? በምን አይነት ሁኔታ ውስጥ ሆነሽ ነበር የጻፍሽው?
መጀመሪያ ግጥሙ ስጽፈው አራተኛ ክፍል ነበርኩኝ።
ኧረ ተይ።
አዎ። እና መድረክ ላይ ልንወጣ worship አገለግል ነበር እና በ choir አራተኛ ክፍል ሆኜ ቁጭ ብለን ፕሮግራም ከመጀመሩ በፊት፣ ማለት እኛ ከመውጣታችን በፊት እየተጸለየ church ውስጥ ይሄ አንተ ጅማሬ የለህ፣ አንተ ፍጻሜ የለህ፣ ለዘላለም የምትኖር አንተ ነህ የሚለውን part ብቻ ነው የመጣልኝ እና ጻፍኩት፣ ወጣን ወደ መድረክ እና ሌላ ጊዜ እንደዚህ ይመጣልኛል፣ ግን ጽፌው ዜማው ይጠፋብኝ ነበር እና አልጠፋም። ይሄ ዜማ ረጅም ጊዜ almost ከአራተኛ ክፍል 11ኛ ክፍል እስክደርስ ድረስ አልጠፋም እና 11ኛ ክፍል ላይ መዝሙሩን ሙሉ ግጥሙን ጻፍኩት ማለት ነው። እና መዝሙሩን ስጽፈው እንዴት መሰለሽ፣ content ኡ ሙሉ ስታዩ ስለ እግዚአብሔር ትልቅነት ነው የሚያወራው፣ ስለ እግዚአብሔር ኃያልነት ነው የሚያወራው። እና እኔ አንድ አስተሳሰብ አለኝ እና መዝሙሮች ሲጻፉ more ከተደረገልን ይሄ እንደዚህ ሆንኩኝ፣ አበላኝ፣ አጠጣኝ፣ አጎረሰኝ ትክክለኛ ነገር ነው። ግን ሰው መደነቅ አለበት ብዬ ማስበው በሁለት ነገር ነው። ከተደረገልሽም እግዚአብሔር በመስቀል የሰራልሽ ስራ ሊደንቅሽ ይገባል። ሲቀጥል ደግሞ ስለ እግዚአብሔር ትልቅነት ስታስቢ በጣም የምትደነቂበት ነገር ነው እና በዋነኝነት የወሰድኩት የመጽሐፍ ቅዱስ ክፍል መዝሙረ ዳዊት ምዕራፍ 19 ላይ ያለውን ነው። ሰማያት የእግዚአብሔርን ክብር ይናገራሉ የሚለውን part ማለት ነው። ምናየው ለእኛ ትልቅ ብለን በምሳሌነት የምንጠቅሰው ሰማይን ነው እና ይሄ ትልቅ የምንለውን ሰማይ የፈጠረ እግዚአብሔር ምን ያህል ትልቅ ነው የሚለውን ሀሳብ አሰብኩኝ እና ከጅማሬ በፊት የነበረ አምላክ ነው። መጀመሪያ ከመባሉ በፊት የነበረ አምላክ ነውና መጨረሻም ስትይ የነበረው እሱ የሚኖረውም እሱ ብቻ ነውና ከጅማሬ የለውም። በዚህ ዓመተ ምህረት ጀመረ አትዩም እግዚአብሔርን እና በዚህ ዓመተ ምህረት ደግሞ አረፈ አትዩም እግዚአብሔርን እና በዚህ በመደነቅ ሀሳብ ውስጥ ሆኜ ነው የጻፉት መዝሙሩን።
በጣም ቆንጆ ደስ ይላል። ትልቅ መረዳት ላይ ሆነሽ ነው የጻፍሽው ማለት ነው። መዝሙር ከአራተኛ ክፍል ጀምሮ መሆኑ ደግሞ በጣም ደስ የሚል ነገር ነው። በዚሁ ሀሳብ ልጅና አሁን ይህን የገለጽሽበት መንገድ አለ፣ ከዛ ክሊፑን የምናይበት መንገድ አለና ክሊፑ ላይ ስናይ ምናልባት ይህንን እግዚአብሔር ጅማሬ እንደሌለው ፍጻሜ እንደሌለው ይህንን የገለጽሽበትን መንገድ ምናልባት አሁን ከሰራችሁት ክሊፕ በሌላ መንገድ ለመስራት አላሰባችሁም? ወይም ደግሞ በጣም more ድራማ ነገር ለመጨመር በደንብ ሀሳቡን የሚገልጸው ነገር ለመጨመር ለምን አላሰባችሁ?
መጀመሪያ እኔ መዝሙሩን ሳስበው ያሰብኩት ተፈጥሯዊ ቦታ ማለት more ተፈጥሮ nature ን ማየት የምትችይበት አካባቢ ሄዶ ለመስራት ነው ያሰብኩት። በእርግጥ ልክ ነሽ፣ dramatic መንገድ በሆነ መንገድ መግለጽ ይቻላል። ግን ከተፈጥሮ በላይ ስለ እግዚአብሔር ትልቅነት ሊያወራ የሚችል ያለ ነገር ያለ አይመስለኝም እንደኔ ማለት ነው። እና መዝሙሩ ሲጀምር መጀመሪያ ላይ እያየው የሆነ wonder እያረኩ ነገር ነው እና ያው የምታየው ተፈጥሮ ላይ ያለው ነገር አለ፣ ውሃው ነበረ እዛ አካባቢ እና እነሱን ማስገባት የፈለግኩበት ምክንያት የነበሩ ነገሮች ናቸው። እኔ ከመፈጠሬ በፊት እነዛ ነገሮች ነበሩ ማለት ተፈጥሯዊ ነገሮች አሉና እንዴት ነው እነሱ ከኔ ቀድሞ ከነበሩ እግዚአብሔር ደግሞ ከእነሱ ቀድሞ የነበረ አምላክ ነው። ስለዚህ እሱን አይተሽ wow አበቦቹ በጣም ያምራሉ፣ አታክልቱ በጣም ያምራል፣ ውሃው ያምራል እና እነዚህ ነገሮች ያስዋበ እግዚአብሔር ነው። ምን አይነት ትልቅ አምላክ እንደሆነ የማይበት መንገድ ነው። እኔ ስረዳ ሰማይን ሳየው የእግዚአብሔርን ትልቅነት አይበታለሁ እና እኔ በተረዳሁት መልኩ ለሰዎች ለማስረዳት ስለፈለግኩ ነው። ግን እንዳልሽው በ dramatic መንገድ መሰራት ይችላል።
አዎ፣ ያው ሰው በተለያየ አይነት መንገድ ክሊፕ ስለሚገልጽ፣ አዎ የተለያዩ ቦታዎችን ተጠቅማችኋል እንዳልሽው አረንጓዴ ቦታዎች አሉ ምናምንና የት ቦታ ነው የተጠቀማችሁት ቦታዎች?
ደብረ ዘይት አዱላላ የሚባል ሪዞርት ውስጥ ነው የሰራነው እና እዛው አካባቢ ያሉትን ቦታዎች ነው ለማሳየት የሞከርነው።
በጣም ቆንጆ ደስ ይላል። ሌላ ደግሞ ምን ሀሳብ አለ? ምናልባት ወደ መሀል አካባቢ ላይ ስናይ እንትኖቹ ተፈጥሯዊ ቦታዎቹን ስታሳዩ pink የሆነ color አየሁኝና እሱ ነገር እንዴት ነው? Color ተሰርቶ ነው ወይስ ራሱ ቦታው እንደዛ ነው?
እንደዛ አይነት ቦታ የለም። ማለት እኔ ራሴ ስንቀረጽ የነበረበት ቦታ አረንጓዴውና ልክ የቪዲዮ sample ሲላክልኝ pink ቦታ ሄደን ነበር እንዴ ብዬ ነበርና አይ ቪዲዮን የሰራልኝ ልጅ አቤል ይባላል እና more እሱ ነው edit ሲያደርግ ውበት ለመጨመር ያህል ነው pink ኡን የከተተበት እንጂ ቦታው ላይ pink የለም።
አዎ፣ ከዛ እኮ ወዲያው ወደ አረንጓዴ ተመለሰ።
ይመልሰዋል። እኔ ጋር እንዳውም መጀመሪያ የተላከልኝ እንትን አረንጓዴ ነበረ፣ ግን ያው more ውበት ለመጨመርና ለየት ያለ ነገርም ለማድረግ ነው pink ያደረገው።
ያው ከተፈጥሮ ከማሳመር አንጻር።
ለማሳመር አንጻር ነው እንደዛ ያደረገው እንጂ አካባቢው ሙሉ አረንጓዴ ነው።
Okay፣ ቆንጆ ደስ ይላል። አብዛኛው ከመጀመሪያው almost ይሳቅ እስከሚገባበት ቦታ ድረስ ብቻሽን ነው ያለሽው እና ብቻሽን እንድትሆኚ አስበሽ ፈልገሽ ነው ወይስ በ choir በተለያየ መንገድ ይሰራል?
አይደለም። ልክ ነሽ። አዎ፣ እንዴት መሰለሽ፣ መጀመሪያ ክሊፑን ልንሰራ ስንል ይሄ ሀሳብ መጥቶ ነበረ። ከኋላ choir ኦች ይግቡ ምናምን የሚል ሀሳብ መጥቶ ነበረ። ግን መጨረሻ ላይ የወሰንነው ውሳኔ ይሄንን ነበረ። የይስሐቅም መጨረሻ አካባቢ የሆነበት ምክንያት ቪዲዮ edit ተደርጎ ካለቀ በኋላ ነው ድጋሚ edit የተደረገው የተቀረጸው። ለዛ ነው እሱ መጨረሻ አካባቢ ላይ ገባው። እና እኔ ሙሉ ቪዲዮ ላይ ብቻዬን walk እያረኩኝ፣ ብቻዬን እየዘመርኩኝ ምናምን መጀመሪያ እንትን ያደረግነው direct ያደረግነው ሀሳብ እሱ ስለነበር ነው። ግን ታስቦ ነበረ ሰዎች ለመጨመር፣ ግን እንደዛ አላደረግነውም። አጋጣሚ ሆኖ ለብቻዬ ነው የተቀረጸው። ያን ያህል effect ያደረገበት አይመስለኝም።
Okay፣ እዛ ጋር ምን አለ መሰለሽ፣ እንዳልኩሽ አንዳንድ ሀሳቦችን በጋራ ሆነን እናያቸዋለን ብዬሻለሁ። እና አንዳንድ ሰዎች ቁጭ ብለን ስናየው ክሊፑን መጨረሻ ላይ እንዳልኩሽ ይሳቅ እንደገባ ሊያልቅ አካባቢ ላይ ያለው ከሙዚቃው ጋር አንቺ እንዲዞር ነገር ስትይ ያለው part ይሄ ነገር የህንድ ፊልም style ነው ወይስ ምንድን ነው? አስተውለሽዋል እዛ ጋር? ከዛ አንቺ ወደ ኋላ ስትሄጂ እሱ ወደ
ወደ ፊት ለፊት ይመጣል። ልክ ነሽ። መጨረሻ ላይ ነው እሱን part የቀረጸው። ማለት የዛን ቀን ሙሉ ቀረጻ ጨርሰን የመጨረሻ ደክሞኝ ነበረ እና እሱ ካሜራውን እያዞረው ነው እንደዚህ እንዲህ ዙሪያ ሊቀርጽ ማለት ነው። እና እሱን ለማየት ስዞር የተቀረጸ part ነው እሱ part፣ ህንድ ፊልም አይደለም።
የሆነ moment ኡ ግን ይመስላል።
Moment ኡ እንደዛ ይመስላል። የጠየቀኝ ሰው አለ፣ ምን አስበሽው ነው ምናምን ነገር ብሎ ማለት ነው። ብዙ part ኦች ነው የተቀረጹት። ማለት ነጩ ልብስ ለብሼም በጣም ተደጋጋሚ part ኦች ተቀርጸዋል። መጨረሻ ላይም ቢጫውንም ልብስ ለብሼ ብዙ part ኦች ተቀርጸዋል። ግን ከዛ መካከል አቤል direct እንትኑ ቪዲዮን edit ሲያደርገው አሪፍ ነው ብሎ የሚያስበው ነው መርጦ ያደረገው። ይሳቅ መጨረሻ ላይ እኔ ይሳቅ እንዴት እንደተቀረጸ አላየሁም። በእርግጥ ድሬዳዋ ነበርኩኝ እኔ፣ እሱ እዚህ ነው የተቀረጸው። አቤል ነው edit ሲያደርግ best ይሆናል ብሎ ያሰበውን ነገር ያደረገው።
Okay፣ ቆንጆ። አቤል ነው direct ያደረገልሽ አይደል? እስቲ ደግሞ ለአቤል እንደውልለትና እንዴት ነበረ የነበረው ሁኔታ፣ በምን መንገድ እሱም እንደዚህ አድርጎ መስራት አሰበ የሚለውን አንዳንድ ጥያቄዎች እንጠይቀው እሱ ነው።
GMM ዜማ።
እንዴት ነህ አቤል?
ሰላም ነው።
እግዚአብሔር ይመስገን ሰላም ነው።
አለን።
በሌላ ስራ ተገናኘን ድጋሚ።
አዎ ተገናኘን እንግዲህ።
አዎ፣ አሁን የፌቨንን አንተ ጅማሬ ነህ የሚለውን ክሊፏን አንተ ነው የሰራላት እና አንዳንድ ጥያቄዎች ልንጠይቅህ ነበር።
እሺ።
መጀመሪያ ያው ከመጀመሪያው መጀመሪያ ቪዲዮ ላይ ከምናየው እንጀምርና ልክ ክሊፑ ሲጀመር ከእግሯ ተጀምሮ ነው የተቀረጸውና አንዳንድ የተወሰዱ ቀረጻዎችን ስናይ የመጀመሪያው ላይ ምናልባት አረማመዷ ከዛ ከእግሯ ጀምሮ የተቀረጸበት የተለየ ምክንያት አለ ወይስ? እስቲ እሱን አስረዳን ትንሽ።
አይ፣ አብዛኞቹን ነገሮች ያው በምክንያት ለማድረግ ሞክረናል። አሁን ደርሶ ልክ ሲጀምር እግሯ አካባቢ እና የሚታዩ ነገሮች አሉ እና የመዝሙሩ ሀሳቡ ደግሞ በተለያየ መንገድ ለማየት ሞክረናል። ያው አንተ ጅማሬ ፍጻሜ የለም ስለሆነ ሀሳቡ ብዙ ነገሮች የሚጀምሩት ያው ማት ከምንም ምንነቱንም ሳናውቀው ነው። ጅማሬውንም ለማሳየት ያክል ጉዞም ሊሆን ይችላል ማለት የመዝሙሩን ሀሳብ በተለያየ መንገድ ለመግለጽም አስበን ነበር፣ ሞክረን ነበር። ያን ነገር የሚገልጽልን ነው።
እሺ፣ የተለያዩ ቦታዎችን የተጠቀማችሁት አሁንም እያወራን ነበረ ከእሷ ጋርና ምናልባት የተለያየ ቦታዎችን መጠቀም፣ አረንጓዴ ቦታዎችን መጠቀም ለምንድን ነው የፈለጋችሁት? አንተ እንደ ዳይሬክተር እንዴት አሰብክ እንደዚህ አይነት ቦታዎች ላይ መስራት?
አዎ እንዳልኩሽ አሁን አብዛኛውን ነገር ለመግለጽ የሞከርነው ስለ እግዚአብሔር ስራ፣ የእግዚአብሔርን ስራ ለማሳየት ነው ዋናው ነገር። ከመጀመሪያው ማለት እግዚአብሔርን መግለጽ የምንችለው አንደኛ ነገር ራሳችንን ስናይ፣ አፈጣጠራችንን ስናይ እግዚአብሔርን ማየት እንችላለን። ብዙ የሚያስገርሙ ነገሮች ስላሉ በይበልጥ ደግሞ በአሁኑ ሰዓት ላይ በጣም ሊገልጽልን ይችላል ብለን ያሰብነው ተፈጥሯዊ የሆኑ ነገሮች ናቸው እና እግዚአብሔርን ስራ የእሱን ጅማሬ እና ፈጻሚነት እንደሌለው ለማሳየት natural የሆኑ ነገሮችን ለመጠቀም ነበር ያሰብነው። በዛ መልኩ የሰራነው።
በጣም ቆንጆ። የፌቨንን ክሊፕ ስትሰሩ ምን ያክል የተጠቀምካቸው material ኦች፣ ካሜራዎች፣ light ኦች በምን አይነት መንገድ ነበር የሰራው? ስንት ካሜራ ነበር የተጠቀምከው?
በአንድ ካሜራ ነው የተጠቀምነው። Blackmagic ይባላል እና ለአንዳንድ movement ኦች ብለን ደግሞ ሌንሶች፣ ተጨማሪ ሌንሶች እና ሮኒ ተጠቅመናል።
በጣም ቆንጆ፣ እናመሰግናለን በጣም አቤል።
እሺ፣ thank you።
እሺ፣ ተባረክ። እሺ፣ ቻው።
አሜን። እሺ፣ ቻው።
GMM ዜማ።
አቤል በደንብ አብራርቶልናል። የሰራችሁበትን መንገድ በጣም ቆንጆ ነው። አሁን ወደ አንቺ ልመለስና አንዳንድ ሀሳቦች ደግሞ አሉ። አሁን ብዙ ጊዜ አንቺም እንዳልሽው ክሊፕ በተለያየ አይነት መንገድ ይሰራል። ሰው ውስጡ ባለውና መልእክቴን ይገልጽልኛል ባለው መንገድ ይሰራል ክሊፕና ምናልባት ደግሞ አሁን አሁን ላይ እየታየ ያለው ሴቶች የሚሰሩት ክሊፕ ላይ የተለያየ ልብስ ለብሶ መስራት እና ፊት ላይ ሜካፕ መቀባት ለክሊፕ ምን አይነት ጥቅም አለው? አንዳንድ ሰዎች አሁን ሰው ለምንድነው ልብስ እየቀያየረ የሚሰራው የሚል አለ። ለምንድነው የተለያየ ቦታ የሚጠቀሙት፣ አንድ ቦታ ቆሞ አይሰሩም የሚል አለ እና እንዴት ትገልጫዋለሽ ይሄንን?
አዎ፣ ልክ ነሽ። ብዙ ጊዜ ወንዶች ላይ አይታይም እንደዚህ አይነት ነገር። ልብስ ሁለት ልብስ ነው የተጠቀምነው፣ ነጭ ልብስና ቢጫ ልብስ። ነጩን ልብስ ስታይ መልእክት አለው እያንዳንዱ ነገር በነገራችን ላይ። እና ነጭ ልብሱን የተጠቀምንበት ምክንያት እንዴት ነው፣ ደስተኛ ስትሆኚ ደስታን ለመግለጽ፣ በጣም የተረጋጋ አይነት ስሜትን ለመግለጽ የምትጠቀሚበት ቀለም ነው። ቢጫ ደግሞ ፍካትን ነው የምታይበት፣ more warm የሆነ color ነው ስታዩ። እና የተጠቀምንበት አካባቢ እንዳየሽው አረንጓዴ ቦታ ነው እና ውሃው አካባቢ የነበርኩ ሰዓት ነጩ ልብስ ነበር የተጠቀምኩት እና more ከሀሳቡ ጋር ለማስኬድ ነው። Color ኦች በነገራችን ላይ በጣም message ይገልጻሉ እና ነጭ ልብስ በጣም ብዙ መዝሙሮች ላይ ተለምዷል። መዝሙሮች ላይ በተለይ ነጭ ልብስ በጣም እንጠቀማለን እና ነጭ ልብስ የምንጠቀምበት ምክንያት ውስጣችን ያለውን ደስታ ለመግለጽ ነው፣ እንደኔ ማለት ነው። ሜካፕ ብዙ ለመጠቀም አልሞከርኩም ብዬ አስባለሁ። ሜካፕ ደግሞ ከቪዲዮ ጋር more ስትቀረጪ አንቺ እንዳትፈዢ እንዴት ነው አለ አይደለ? አሁን ቪዲዮ ሲቀረጽ color ይጨመርበታል እና ባዶ እንዳይሆን face ሽ እንትን እንዲል ነው፣ match እንዲያደርግ ነው። ያን ያህል ብዙ ሜካፕ አልተጠቀምኩበትም። እንደዚሁ match እንዲያደርግ ያህልና more ፍካትን ለመጨመር፣ ደስተኛ እንደሆንኩኝ ለማሳየት ነው። አሁን አንዳንድ መዝሙሮች ላይ ለምሳሌ የተጎሳቆለ ኑሮን ለማሳየት ምናምን ሜካፕ ይጠቀማሉ፣ ፊታቸውን ማጥቆር ምናምን። ያው ከ message ኡ ጋር አብሮ የሚሄድ ነገር ነው፣ ከመዝሙሩ ሀሳብ ጋር። አንተ ጅማሬ የለህ፣ አንተ ፍጻሜ የለህ፣ wonder wonder እያረኩኝ የተደነቅኩኝ ነው የዘመርኩት። በዛ ላይ ስለ እግዚአብሔር ትልቅነት ሳወራ ደስተኛ ሁኝ፣ እንዴት ነው ስለ እግዚአብሔር ትልቅነት ታላቅ አምላክ እንደምታመልክ ስታስቢ ደስታ ይሰማሻል። እና ደስተኛ ስትሆኚ መቼስ ያዘነ face ምናምን ነገር አታሳይም። እሱን ለማመልከት ነው የተጠቀምኩት።
ቆንጆ ነው። አሁን ይሄ የልብሱን የገለጽሽበትን መንገድ በጣም ወድጄዋለሁ። ነጭ ልብስ እንዳልሽው choir ላይ ራሱ የ choir ልብስ ነጭ ነው።
በጣም የተለመደ ነው choir ላይ።
ማለት bright የሆነ ነገርና ሰላምን ምናምን፣
ያ ነጭ ልብስ ስታይ ያው angelic ነገር ነው የምታየው፣ እንደዛ አይነት ነገር ነው መላእክቶችን ነው የምታስቢው።
መላእክቶችን ስንገልጽ ቆንጆ ነው። በእነሱ አይነት መንገድ እያንዳንዱን detail ነገር በመልእክት ስለሆነ የሚደረገው ቆንጆ ነው። እስቲ አሁን አቤል እንደጠየቅኩት ደግሞ አንቺም ልጠይቅሽና አንቺ እንደ ዘማሪ ክሊፕ መስራት ምን ጥቅም አለ ብለሽ ታምኛለሽ? ለአንቺ ምን አይነት ጥቅም አለው? ለሌሎች ዘማሪዎችም ክሊፕ መስራታቸው ምን ይጠቅማል?
ክሊፕ መስራት more message ሽን እንደነገርኩሽ ቅድም እንዳነሳሁት ሰዎች ከሚሰሙት ነገር ይልቅ የሚያዩት ነገር ላይ ይሳባሉ እና ሀሳብሽን በቪዲዮ ስትገልጪ ቅድም እንዳወራነው በ dramatic መንገድ ይገለጻል። ልክ አሁን እንደኛ እንደሰራነው ደግሞ normal እየዘመርሽ አካባቢውን እያሳየሽ የምትሰሪያቸው ቪዲዮዎች አሉና መልእክትሽን more ለማስተላለፍ በአይን የምታየው ነገር more clear ይሆንልሻል ስታየው። እና more እኛ አስበን የሰራንበትን መንገድ ሰዎች ልክ እኛ እንደተረዳነው እንዲረዱት በሚል ነው ክሊፕ የሰራሁት። ለሌሎች ዘማሪዎችም ያው የሚመረጥ ነገር ነው። More በድምጽ ሰምተሹ imagine አንቺ የምታደርጊው ነገር አለ። ቪዲዮን ስታዩ ግን ሰውየው ባለቤቱ የዝማሬው ባለቤት ያየውን ነገር ነው በደንብ የምታየው እና የኔን እይታ ሰዎች ልክ እኔ እንዳየሁት እንዲያዩ ስለማስብ ነው ቪዲዮ የሰራሁበት ምክንያት እና ይሄ ጥቅም አለው ብዬ አስባለሁ ቪዲዮ መስራት።
በጣም ቆንጆ። ሰው መዝሙር ሲሰራ ወይም ክሊፕ ሲሰራ ደግሞ እንዳልነው የተለያየ አይነት ገጠመኞች ይኖሩታል። በጣም challenge ይኖረዋል እና አንቺ የገጠመሽ ነገር የሚያስቅም ሊሆን ይችላል፣ የሚያሳዝንም ንገሪን እስኪ።
ቅድም አቤል ሲያወራ ነበረ። ቦታ መጀመሪያ አልተዘጋጀንም ነበር። ያው እኔ ድሬዳዋም ስለሆነ የምኖረው እየተመላለስኩም ስለሆነ የሰራሁት ቪዲዮን ቦታ እንደዚህ exactly የተነጋገርነው አልነበረም እና የእለት ሁለት ነው የቀረጻው እለት አዲስ አበባ ነበርኩኝ። ሜካፑን ተሰርተን ጠዋት ነው እንግዲህ 3 ሰዓት ላይ ተሰርተን በመኪና ወጣን። ከድሬዳዋ ማነው ከአዲስ አበባ ስንወጣ አየሩ እንትን ነበረ፣ ሞቃታማ ነበረ። ደብረ ዘይት ደረስን። ቦታ እንይ ተባለ።
Almost ወደ ሶስት ነው አራት ቦታ ገብተናል እና ያ ሁላ ሲሆን እየወረድኩኝ የገባው መኪና ውስጥ ነው እና በጣም እየሞቀኝ ነበረ እና ኧረ ተቃጠልኩኝ ምናምን እያልኩኝ እና ደክሞኛል፣ አሁን እንዴት ነው እንደዚህ ደክሞኝ የምንሰራው ምናምን እያልኳቸው ነበር። እና እኔ ደግሞ ብዙ ጊዜ አልለመድኩም፣ በሞቀኝ ሰዓት ውሃ ፊቴ ላይ ማድረግ ፈልጋለሁ እና ሜካፕን ተቀብቼ እንደዛ ማድረግ አልቻልኩም እና በቃ እሱ አስቸግሮን ነበረ። ቦታ መረጣ ላይ ብዙ ቦታ ሄደን ነበረ። ስንገባ ስናየው እኛ ለምንፈልገው ሀሳብ አልሆነልንም። መጨረሻ ላይ አዱላላ ገብተን አየነው። Okay በቃ ይሄ ይሆናል ብለን ወጣን። ከወጣን በኋላ ምሳ በልተን ስንመለስ ወደ ሶስት ነው አራት ሰርገኛ ነበረ ቦታው ላይ እና ቦታ እየተጠባበቅን ነው። አንድ ቦታ ሰጥተን እነሱ እስኪመጡ እንዲህ እንዲህ እያለን ቆመን እንጠብቃቸዋለን። ከዛ ድጋሚ እነሱ ይገባሉ፣ እነሱም የኛ መዝሙር ቆመው ይሰማሉ ምናምን ነገር እና ከዛ በኋላ እየሰራን በመሀል ዝናብ ዘነበ ማለት ነው። እና ስናየው ሰዓቱ ሊመሽብን ሆነ። ዝናቡ እንትን እስኪል እስክንጠብቀውና ያን ያህል እርግጥ ያለ ዝናብ ስላልነበረ ገባን ማለት ነው። እና ውሃው ፊቴ ላይ እንትን ሲል ሜካፑ እየለቀቀ የመሰለኝ ኧረ ዘነበብኝ እያልኳቸው ነበር። እና እንዳውም አባቴ ነበረ ቦታው ላይ፣ ኧረ አንቺ ልጅ ዝም በይ እየተቀረጽሽ ነው እኮ ምን ሆነሽ ነው እያለኝ ነበረና challenge የሆነብኝ ትንሽ እሱ ነው። More ጫማ ላይም ቆሜ ስለነበረ ለእግሬ ምቾት አልተሰማኝም። ቦታው ደግሞ እንደዚህ ወጥ አይደለም። ወደ ውሃው ቦታ ላይ ስትወርጂ እንደዚህ ወደ ታች ነገር ነውና ያንሸራትታል፣ ደግሞ ይዞሽ ሊሄድ ይችላል የሆነ ሰዓት ላይ እና በጣም ተጠንቅቀን ነው። ከዛ ነጭ ልብስ ስለነበር የለበስኩት ደግሞ የሚጎተት ነገር ነበረው ከኋላ፣ እሱ ጨቂቷል ግማሽ ድረስ ማለት ነው ዝናቡ ሲዘንብ እና ይሄ ነገር አጋጥሞኛል። ግን እንዴት ነው ያን ያህል በጣም challenge ሆነንበት የተቸገርንበት ነገር አልነበረም።
ሲታይ ግን እንደዛ የሆነ አይመስልም።
ምን አይመስልም። አሁን የማይቸው በቃ እዚህ ጋር እኮ ግን እየዘነበብኝ ነበረ፣ ዝናቡ ሁኔታ አስገብቶት ነው ብያለሁ። እና ያን ያህል እንደዚህ በጣም የተጨናነቅንበት ነገር የለም ከቦታ መረጣና ከአየር ንብረት ውጪ።
በጣም ቆንጆ። በመጨረሻ ዘምሪልንና መዝሙርሽን፣ ማመስገን የምትፈልጊው አካል ካለ ግን ከዛ በፊት አመስግኝና ዘምረሽልን እንጨርሳለን።
በመጀመሪያ እግዚአብሔርን በጣም ማመስገን እፈልጋለሁ። እግዚአብሔር ባይረዳኝ ኖሮ አሁን በዚህ ሰዓት ይሄንን መስራት አልችልም ነበረ እና እግዚአብሔርን በጣም ማመስገን ፈልጋለሁ። ከልጅነቴ ጀምሮ በቤቱ ያሳደገኝን እግዚአብሔርን በጣም አመሰግናለሁ። ሲቀጥል እናትና አባቴን በጣም ማመስገን ፈልጋለሁ። እናቴን በጣም ነው የምወድሽ፣ በጣም ነው ማከብርሽ። ለዚህ ስራ በጣም ዋጋ ከፍላለች እናቴና እግዚአብሔር ረጅም እድሜና ጤና ይስጥሽ። ሲቀጥል ደግሞ አባቴን ማመስገን ፈልጋለሁ። አባቴ በጣም ጓደኛዬ ወንድሜም ጭምር ነው እና ብዙ ነገሮችን አብሮኝ እንትን ሲል የነበረው እሱ ነው እና በጣም አመሰግናለሁ አባቴ። ለእሱም ረጅም እድሜና ጤና ይስጥልኝ። ሲቀጥል ደግሞ ይህን መዝሙር ስንሰራ በጣም በዋነኝነት አብሮን ሲንቀሳቀስ የነበረው፣ መዝሙሩንም እንዲሰራ ያበረታታን እንዲሁም ሙዚቃውን የሰራው ወንድሜ አላዛር ነው እና አሁን ውጭ ሀገር ነው ያለው፣ ግን እዛ ሆኖ እንኳን ይከታተል ነበረ እና አልዬ በጣም ነው የምወድህ፣ በጣም thank you። በህይወቴ ላይ በጣም ትልቅ አሻራ አሳልፋል እና አመሰግናለሁ በጣም፣ ባለበት ቦታ እግዚአብሔር ይባርክህ። ሲቀጥል ይስሐቅ ሰዲቅን ማመስገን ፈልጋለሁ። ወንድሜ ይስሐቅን በጣም ረድቶኛል። አብሮኝ መዝሙሩ ላይ የእሱ መዝሙሩ ላይ መኖሩ more ለመታየቱም advantage ኖሮታል እና በጣም አመሰግናለሁ። በጣም በጣም ከነ ቤተሰብ እወድሃለሁ እና በጸሎት ላገዛችሁኝ ድሬዳዋ የምትገኙ ቅዱሳኖች በጣም አመሰግናችኋለሁ። በጣም ነው ማከብራችሁ። አሁንም ጸልዩልኝ እና እነዚህን ሰዎች ማመስገን ፈልጋለሁ።
በጣም ቆንጆ። መዝሙርሽን ዘምሪልንና እንጨርሳለን።
እሺ። ሰማያት ያንተን ክብር ተናገሩ፣ ጠፈር ጠፈሮችም ስራህን አወሩ። ማነው ካንተ ስራ ስህተት ያስተዋለ? ረቂቅ ነው ጥበብ ማስተዋል የላቀ። አንተ ጅማሬ የለ፣ አንተ ፍጻሜ የለ፣ ለዘለዓለም የምትኖር ኢየሱስ አንተ ነህ። አንተ ጅማሬ የለ፣ አንተ ፍጻሜ የለ፣ ለዘለዓለም የምትኖር ኢየሱስ አንተ ነህ።
በጣም ደስ ይላል። ቆንጆ ድምጽ ነው ያለሽ። እግዚአብሔር ይባርክሽ። ከዛ ድረስ ደግሞ ስለመጣሽ በድጋሚ በጣም ነው የማመሰግንሽ። ድሬዳዋ ላይ ስትሄጂ ደግሞ ሰላምታችን አድርሽልን። በዚህ አጋጣሚ የተወደዳችሁ ተመልካቾቻችን፣ ከዘማሪት ፌቨን ካሳሁን ጋር ነበር ቆይታ ስናደርግ የነበረው። የእሷን ክሊፕ ነበረ ስንዳስስ ቆይታ ያደረግነው። ፕሮግራሙን በማዘጋጀት ወደ እናንተ ያደረስኩላችሁ ሩታምባይ ነበርኩኝ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ይህንን ፕሮግራም በቲቪ ማየት ያልቻላችሁ ጄኤምኤም ቴሌቪዥን ኢትዮጵያ ብላችሁ ዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። እናመሰግናለን።